ለዚህ መልስ መልሽለት።
እሺ መሲ፣ ስለዚህ ሀሳብ
እኔ እናንተ ጠይቃችሁኝ አይደለም።
አንድ ጥያቄ አለኝ ለአቡሽ። አቡሽ።
እሺ አንዴ መሲ ትመልስና አጂ ትመልስልኛል።
ልውጣ። ይኸውልህ
አቡሽ፣ እኔም ጥያቄ አለኝ ለአንተ።
ታቀርበ ትጠይቂያለሽ። ቆይ አንዴ ታውራ፣ እሷ busy ነች፣ ስራ ላይ ነች። አንዴ መሲ ታውራ፣ አንዴ መሲ አውሪ።
ይኸውልህ አቡሼ ልንገርክ፣ ለምንድን ነው ኤምባሲው የሚሰራውን ስራ እናንተ የምትሰሩት ላልከው፣ አሁን እኔ ሙኒት የምንሄድበት ቦታ ስላለ አስክሬኗ 1 ወር ከ15 ቀን ሁለት ልጆች ጋዝ ፈንድቶባቸው ሞተው በረዶ ቤት ውስጥ ያሉ ልጆች አሉ። እስቲ ነው ኤምባሲ ከቤተሰቦቻቸው ከአዲስ አበባ መጥቶ ውክልና ስላላስጨረሱ ብቻ አስክሬናቸው በረዶ ውስጥ ያለ ማለት ነው። የት መጥተው ማስጨረስ እንዳለባቸው እንኳን ቤተሰቦቻቸው ግንዛቤ የላቸውም። የክፍለ ሀገር ሰዎች ሲሆኑ አዲስ አበባ ውክልና የት እንደሚመጣ ውጭ ጉዳይ፣ እሱንም ደግሞ ቢሄዱ ታውቋለህ። የትኛውም የሰለጠነ ቴክኖሎጂ ኖሮ ነው ኢትዮጵያ ውስጥ እንትን የሚባለው ነው። የኔ ትልቁ ነገር አስክሬን ተቀብለ stress ነው የምታተርፈው አቡሽ፣ ገባክ? አንደኛ። ሁለተኛ ደግሞ ለምንድን ነው ኤምባሲው የሚሰራውን ስራ እናንተ እንረዳለን የሚሉ ሰዎች የሚሰሩት? ይሄንን ሊመልስላችሁ የሚገባው ለምንድን ነው የ social media ልጆች ከኤምባሲው በልጠው እየሰሩ ያሉት ብለው ሊጠየቁ የሚገቡት ኤምባሲዎች ናቸው። በቀላሉ ልንገርህ አቡሽ፣ እዚህ ሀገር የሚገቡት ወንዶች በ visit ቪዛ ነው፣ በጉብኝት ቪዛ መጥተው በየአካባቢው ሰውነታቸው ሙቀቱ ልጧቸው አደባባይ ወድቀው ወንዶች አንገታቸውን አቀርቅረው የሚያለቅሱባት ኢማራት ናት በል። አንድ ኤምባሲ ወጥቶ በዚህ ማብራሪያ ሲሰጥ አይተህ ታውቃለህ? ኤምባሲ
እናንተ እያላችሁ ኤምባሲው ስራውን እያቀለላችሁለት ከሸቃላ ብር ከዚህ ከአረብ ሀገር ሴት ብር እያወጣችሁ እየሰጣችሁ እንዴት ኤምባሲው ይስራ?
አቡሽ ልንገርህ፣ እኛ የአቅማችንን መጥተው ለምሳሌ አቡሽ እህትክ ሞታ፣ መሲ እህቴ ሞታለች ዱባይ ላይ፣ እባክሽ አስክሬኑን እንዴት እንደሚላካሉ okay እናንተ አዲስ አበባ ኑና እንደዚህ እንደዚህ ቦታ ሀገር ሄዳችሁ ውክልና አስጨርሱ እንልክላችኋለን ካለን ምንድን ነው እኔ ከአስክሬን የሰው ልጅ ብር ያተርፋል። ማርያምን አቡሽ ተው።
መሲ አሁን ይኸውልሽ ያንን አይደለም የተናደደ ሰው ብዙ ያንን ይኸውልሽ ትክክለኛ ጥያቄ የተጠየቀው ልንገርሽ። አንደኛ እኔ አሁን እናንተ አብሶ ዱባይ ያላችሁ ሰዎች ለምንድን ነው በመንግስት ስራ ጥልቅ እያላችሁ የሸቃላውን ብር የምታስበዘብዙት? ሁለተኛ ጥያቄ ደግሞ ምንድን ነው ተስፍሽ አሁን ላይ ይዞት የመጣው አጀንዳ እችን ልጅ እረዳለሁ ብሎ ይሄን ያህል ሚሊዮን ብር እናዋጣለን ብሎ የመጣው ለምንድን ነው?
እንደገና የቲጂን ጉዳይ ደግሞ እንዲጣራ ማለት ምክንያቱም በሰዓቱ እሷ የተለያየ ነገር ስትናገር ስለነበረ ተስፍሽ እስኪ ያለውን ነገር አጠገቧ ሄዶ እንትን ብር የወጣበት እንትን ያለው ከጎኗ ያለው ሰው ማን ነው ብለን የጠየቅነው እኛ ነን። ከዛ ሄደ ያለውን ነገር ይዞት መጣ። ከዛ ተስፍሽ ከሷ ምንድን ነው ያለውን የተጻፈውን ወረቀት ላይ ያለውን ነው አንብቦ ሲናገር የነበረው፣ ከራሱ የጨመረውም የቀነሰው።
እኛ ምን አገባው? ቲክቶክ ላይ ያሉ ሰዎች አሁን ሊወራለት የሚገባው ወሬ መሲ ይኸውልሽ፣ ሊወራለት የሚገባው ወሬ በየከተማውና በየቀበሌው ቤታቸው እየፈረሰ መንግስት ቤታቸውን እያፈረሰ ጎዳና ያሉ ሙሉ ቤተሰብ እናት አባቶች፣ አሮጊቶች አሉ። አሁን ላይ በዚህ ሰዓት እየተደረገ ያለ ነገር እያለ
እሺ እንደዛ ደግሞ ከተባለ
ቆይ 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 መሲ እቺ ልጅ ዘጠኝ ቆይ መሲ ስሚኝ መሲ እቺ ልጅ እሺ ቆይ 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 አይደለም አይደለም ልንገርሽ ጥያቄ fact እቺ ልጅ ይሄን ሁሉ ብር ተበድራለች እንበል፣ እዳ አለባት እንበል፣ ምን አግብቶን ነው መጥቶ ክፈሉ? እኛ አንቺ ይኸውልሽ እኛ እንደነሱ ተከታይ ተሰሚ አይደለንም፣ እንዳንቺ ተከታይ ሰሚ አይደለንም። ግን አንድ ሰው መጥቶ ከእናንተ ውስጥ እኛ ስለዚች ሴትዮ አይመለከተንም፣ ተበድራለች፣ አዎ፣ ከስራለች፣ አዎ፣ እዛው በምትከፍለው መንገድ ትክፈል። እኛ ስንት ስራ አለብን። የሞተ ሬሳ ፍሪጅ ውስጥ አለብን። ማህበረሰቦቻችን በዛ በጦርነት ደቀው ሞተው የሚበሉት አጥተዋል። እነሱን ነው የምንረዳው። እስቲ መንግስት ፍቃድ የሰጠው ሰው አምጡና እርዱ ይባል ለተቸገረ ሰው። ሰው ከሞተ በኋላ እምም ማለት ምንም ዋጋ የለውም። የተራቡ አሉ። ቆይ መሲ አንድ ነገር፣ ክረምት ነው፣ ስሚኝ፣ የተራቡ አሉ፣ ክረምት ነው። ቤቶቻቸው መንግስት አፍርሶ ድንኳን ውስጥ ያሉ ሰዎች አሉ። እቺ ልጅ በጥጋብ ትላንትና ስትጠየቅ የነበረችው እጅ ሰው እጅና እግር ካለው እርዳታ መስጠት አይጠበቀውም እየተባለ ሶስት መኪና ይዛ መኪኖችን አልሸጥም ያለች ሴትዮ ለምንድን ነው አምጥቶ ቪዲዮ ሰርቶ ይሄን ያህል ብር አለባት የቄጤማ 20 20,000 ብር አለባት ብሎ እኛ ስለ ቄጠማ ምን አገባን? አዲስ አበባ ነው እንዴ ጎዝጉዛ ያለበሰችው በ20,000 ብር?
Okay፣ አንዴ አቡሽ፣ አንዴ እሺ፣ እኔ ላውራ። በመጀመሪያ ደረጃ ተስፍሽ ካለችበት ጭንቀት ካለችበት እንትን እኛ ልንረዳት ይገባል። በነገራችን ላይ ቲጂን እኔ አሁን ቲጂ ትረዳ ወይ ካልከኝ እኔ ቤቴንም ከፍቼ የገባ እዛም እና ጉቺ ጋርም ጉቺ ቤትም ተናግሬያለሁ። እኔ ቲጂን የምረዳበት መንገድ ምንም አይነት መንገድ የለኝም። በሰዓቱም ተናግሬ፣ ቆይ አንዴ፣ ቲጂ የምትረዳበት ምንም ምክንያት የለም። ለቲጂ የመዳም ቅመሞች ሽንት ቤታቸውን አጥበው ነይ ብለው የሚያቋቁሙበት ማንም የለም። ይሄንን record ም አለ፣ ስታዘዋውሩት ነበር አይደል? Record ያደረጋችሁ።
አይደለም። አሁን ይኸውልሽ ሀሳብሽን
አንዴ እስኪ ላውራ።
አንዴ አንዴ አንዴ።
አቡሽ፣ አንዴ mute አድርገው እኔ ልጨርስ ስለጠየቀኝ ጥያቄ።
እሺ ቀጥይ።
ሲጠይቋት ሰዎች አንተ ለምንድን ነው ጣልቃ የምትገባው? ልትጠየቅ አይደል የመጣችው?
አንቺ ከፍለሻታል።
እኮ እኛ ነን።
አንዴ ጊዜ ስጧት። ጠያቂዎች ጊዜ አንዴ፣ ጠያቂዎች አንዴ ታውራ።
ዝም ብላችሁ አትውጡ። ይኸውልህ አቡሽ፣ ቲጂ ትረዳ ወይ? እኔ ያንተ አቋም ነው ያለኝ። ሰው እንዲረዳ የምፈልገው የዛን ቀንም ተናግሬ ያለው የመዳም ቅመሞች ሊረዱ እንኳን ከፈለጉ፣ ኑ እርዱ እንኳን ከተባሉ ከኛ ጋር እኩል ተሰደው ወደ ሀገራቸው በእግራቸው ሻንጣቸውን ይዘው መግባት ሲገባቸው በረዶ ቤት ውስጥ አስክሬናቸው ታሽጎ ያሉ እህቶቻችን አሉ። በተለያየ ነገር ሞተው፣ kitchen ውስጥ ወድቀው ሞተው፣ ጋዝ ፈንድቶባቸው እነሱን ነው የምናስገባው። ይህንን እኔም ተናግሬያለሁ። ይሄን ስናገር እኮ እህቶቼን ጭምር ወክዬ ነው። ገባ? ከአንደኛ ይሄ እርዱ አላልኩም እኔ። ለምንድን ነው እኔ እርዱ የምለው? ገባክ? ስንት ዓመት ሙሉ ስትሰራ የነበረች ሴት መኪና ያላትን ምናምን እንትን እርዱ ምናምን ጠይቁ አልክ ላልከው ልመልስልህ። እኛ ነን ያልነው። ለምን እኔ በጣም ብዙ information ከውስጥ ሲመጣልኝ ስለነበረ ራስን አስገባው።
እሺ፣ ቦታ የለም።
በውስጥ አንዴ እንትን ስላለ እስቲ ተስፍሽ ሰው እርዱ ግማሹ ለምን እሷ ቤት ገብቶ እነ ማስተር ምናምን ሲረዱ ስለነበረ no፣ ለምንድን ነው የሆነ ሰው መጥቶ አልቅሶ እርዱ የሚባልበት ምክንያት ምንም አይነት ምክንያት የለም።
ጊዜ ውስጥ አስገባ።
እኔ እውነቱን ለማወቅ ግን ተስፍሽ ሄዶ ቢያጣራ ደስ ይለኛል ሲል ሁሉም እሺ አለ። ተስፍሽ ሄዶ አጣራ፣ ያለውን እውነታ ይሄ ነው። መርዳት የፈለገ ይርዳት። ከዛ በተረፈ ግን ቲጂ መረጋጋት ያስፈልጋታል፣ ጸበል መሄድ ያስፈልጋታል ብሎ ተናገረ። ይሄን ያለው ሀቅ።
አሁን እኮ እያለ ያለው እሱ እኛ አትርዱ እያሉ የሚሉን ሰዎች እኛ ሊጥሉ የሚፈልጉ ነው፣ እንረዳለን ብሎ እኮ ነው የመጣው።
ገባህ አቡሼ?
ሰምተሽዋል? ይሄ ቪዲዮ?
መቼ ነው ያለው እንደዛ?
እኔ ያየሁትን ቪዲዮ አይቼ ነው የሰራሁት። ግቢና ይከፍል።
No አቡሽ፣ በተቆረጠ ቪዲዮ ከማንም ሰው ጋር አትጣላ።
ና ተቆረጣለ ሙሉን አይቼ ነው እኔ የሰራሁት።
እኔ እንጃ፣ እኔ አልሰማሁም። Record ኡን ላክልኝና በዛ record ዙሪያ አወራለሁ።
እስኪ አቡሽ የሚባል ሰው፣ አቡሽ ሰው መርዳት እኮ መልካም ነገር ነው።
ከዛ በተረፈ ግን ማለት ነው ዝም እንትን አንዳንዴ ይኸውልህ ሰውን ስትወቅስ፣ ሰውን የሆነ ሰው እንትን ጀጅ ስታደርግ በአስክሬን አይነገድ ምናምን ምናምን ተብሎ አፍ አይከፈትም። ቅድም አሁን ቁጭ ብዬ ስሰማቸው ስለነበረ ማለት ነው። አቡሽ የገባ አንዳንዴ አሁን አቡሽ ሌላ ነገር ተው እስቲ። ዛሬ አሁን ለምሳሌ ወደ ወሊሶ፣ I think ወሊሶ የሚላክ አስክሬን አለ 3 ወር ፍሪጅ ውስጥ የነበረ። እስቲ ኑና ለቤተሰቦቻቸው ማስኬጃ እስኪ ብር ስጧቸው ሆናችሁ ተገኙ። እዚህ ዱባይ ላይ ደግሞ ኑና ኤምባሲም ተሯሩጣችሁ ምናምን እስኪ ተሯሯጡ፣ ሰርታችሁ ትንሽ አንድ እርምጃ እንኳን ተራምዳችሁ ሰውን ጀጅ አርጓ። አቡሽ እግዚአብሔርን እኔ የሚገርመኝ የሆነ ቲክቶክ ብቻ ሲከፈት okay ራስ ሌባ ነው፣ ራስ እንደዚህ ሲያደርግ ነበር፣ አቡሽ እንደዚህ ሲያደርግ ነበረ፣ ኡስታዝ እንደዚህ ሲያደርጉ ነበር። No ሆኖ መገኘት። ተስፌን ለምንድን ነው፣ ተስፌ ምንድን ነው ያጠፋው? በመረጃና በማስረጃ። ራስ ሌባ ነው ከተባለ ራስ ምን ሰርቆ ነው? በመረጃና በማስረጃ።
አንቺ መሪያችን ነሽ፣ ግን ተስፋዬን የምንጠይቀው ስላለ ወይ ጥሩታ፣ ተስፋዬ ይጠራ መሲ አይሻልም? ተስፋዬን የምታውቁት ሰዎች ጥሩትና ጠይቀው።
አይደለም። እኔ መሰረት ይዤ ጥያቄ ውሃ የሚደፋ ጥያቄ ነው የምጠይቀው። ለምሳሌ እነዚህ ሰዎች እንረዳለን ብለው የሚንቀሳቀሱ ሰዎች ስራ አይሰሩም። 24 ሰዓት live ላይ ተቀምጠው ነው። በምንድን ነው ህይወታቸውን የሚመሩት? መኪናና ቤት የሚቀያየሩት በምንድን ነው? ኦዲት የሚያደርጋቸው ሰው የለም። እነዚህ ሰዎች እስቲ ምንድን ነው ለዚህ መልስ አለሽ? አንቺስ እንበልና ያው ማሊያ ምን ጆካ የሆኑ ስልክ እየሸጥሽ ነው።
ቁጭ ብለው ግን ምንም ሳይዙ እየመጡ እኛ ጋር 10 የልብስ የሚቀይሩብን፣ 10 የመኪና የሚቀይሩብን አሉ።
ማንንም ቡቱቶ እያመጡ እዚህ
ልንገራችሁ፣ ብዙዎቻችሁ ስለምታውቁት የሆነች ልጅ እዚህ ሞተች ማለት ነው። አቡሽ ሽንት ቤት ስታጸዳ የመዳም ልጅ እንደዚህ ገፍትሯት ልጅቷ ወድቃ ሞተች ማለት ነው። ከዛ ልጅቷ መጣ እንትን ያው ፖሊስ አስክሬን የሚያነሱ ተነሳ ምናምን ቤተሰቦቿ ያው ተረዱ መርዶ ማለት ነው። ከዛ እናት አባትየውና ወንድምየው ጋር ስልክ ሲደወል ምን አሉ? አስክሬኗ መቼ ነው የሚገባው አይደለም ያሉ፣ የ2 ወር ደሞዝ አለኝ ብላለች እና እሱ ብሯስ የት ነው ብለው ቅድሚያ የጠየቁት ገንዘቧን ነው። Okay።
Yes፣ አሉ እንደዚህ የለም አለ።
ቅድሚያ የጠየቁት ገንዘቧን ነው። አስክሬኗ ኢትዮጵያ ከገባ በኋላ እንኳን አስክሬኗን ለመውሰድ እዛ አድረው እዛ አስክሬኑ ካርጎ ቦታ አድሮ ነው እንትን የተባለው። እናቴ ትሙት ነው እኔ የሰው ልጅ እኔ ነገ ስህተት ሊኖርብኝ ይችላል፣ ልትናገሩኝ ትችላላችሁ ምናምን። እናቴ ትሙት ነው የምልህ። ተስፍሽ የሚሰራውን ያክል አንድ ሰው ይስራና እኔ ተስፍሽን ልውቀሰው።
መሲ መሲ ጥያቄ ልጠይቅሽ።
አንድ ሰው
ይሄ ልጅ የሚሰራው አንደኛ ይሄ ልጅ የሚሰራው እኮ በሸቃላ ገንዘብ ነው አይደለ?
ማርያምን። በምን ማን ሰጥቶት?
እንደ እየተወጣን እንደ የሬሳችሁን
እስኪ ለተስፌ
አሁን የቴሌግራም group አሉ።
ወይ
የአረብ ሀገር ሴቶች ብቻ የሚሳተፉበት የቴሌግራም group አሉ ብለዋል። አሁን ምንድን ነው የሚሰራው እዛ group ላይ? እኔ ተስፋዬ ላይ በጣም ከባድ ከባድ ጥያቄ ነው ያለን እውነት ለመናገር ማለት ነው። ያ ሰውዬ ምንድን ነው ይረዳል እየተባለ ከእናንተ ጋር ተጠግቶ of course በቃ በእርዳታ ስም ነው ስሙ የሚነሳው። ግን ያ ልጅ ብዙ foul ይሰራል።
Okay ተስፍሽ ላይ ጥያቄ ያለባችሁ ሰዎች ቆይ፣ ተስፍሽ ላይ ጥያቄ ያለባት ራስ አንተ ተስፍሽ ጋር ጥያቄ አለህ አይደለ? ተስፍሽ ጋር ጥያቄ ካለ ተስፍሽ ባለበት ቦታ ጥያቄ ትጠይቀዋለህ፣ በመረጃ ማለት ነው። ራስ
መሲ ይኸው አስገብቼልሻለሁ ባርችን።
ወይ ባርች ከይቅርታ ጋር በማስረጃ በንግግር አይደለም። ይሄ መረጃ ነው ብለሽ በትልቁ ያደርግሻል። መረጃ እንደዚህ ሰጥተሽ አሳይ።
መሲ መሲ አንዴ wait ጠብቂኝና ስሚኝ፣ ጠብቂኝ አንዴ እየነዳው ነው መኪናዬን አቁሜ አውራሻለሁ።
እንደምትነጂ ነግረሽናል። ጎበዝ። መሲ የምነግርሽ ነገር አንድ የምጠይቅሽ ነገር እኔ በእውነት ነው የምልሽ።
ለወጣ ነው። አንድ ደቂቃ ብቻ አቡሽ፣ ይኸው እኔ አንድ የምለው ነገር አለ።
እሺ።
መርዳት ከተቻለ ማንም ይርዳ፣ ማንም ወንድሞች እህቶች ተባብሮ ሰው ወገኑን ዜጋውን በሞተበት ሀገር መቀበር የማይችል አስክሬን ከሆነ በማንኛውም ረገድ ይሁን ማንም ረዳ ማንም ወደ ሀገሩ ወደ ወገኖቹ ማስገባት መተጋገዙ ያለ ነገር ነው። ያ ሰውዬ ሲረዳ ልክ እንዳልነው ኤምባሲ የማይሰሩት ነገር ካላቸው በየገጠሩ ሄደው ያንን አስክሬን የእሱን ጉዳይ አስጨርሰው አስፈጽመው ወደ ሀገር ማስጫን ካልቻሉ አንድ ሰው በሚችለው አቅም ወገኖቹን እርዱ ብሎ ያንን ወገን የተለያየ የነዳጅም የምንም ተቀብሎ የሚንቀሳቀስበትን ወደ ሀገር ማስገባቱ የሚከፋ አይደለም። ሞተበት ሀገር ላይ መቀበር የማይችለውን በሞተበት ሀገር መቀበር የሚችል አስክሬን ካለ ደግሞ ምንም ሳይደክም ኢትዮጵያም ሄደ አዲስ አበባ ማስቀበሩ ደሴም ኮምቦልቻም ተቀበረ ለሱ የሚያመጣው ለውጥ ስለሌለው በተለይ አሁን ሙስሊሞች ከሆኑ በሞተበት ሀገር ነው ይቀበር የሚባለው። ያ እንደዛ አይነቱ እናስጭንላችሁ የሚባለው ነገር አያስፈልግም። በሞተበት ሀገር ቢቀበር መልካም ነገር ነው። ከዛ ውጪ መረዳዳቱ የፈለገ ሰው ቢረዳ አንዳንድ ቤተሰብ ለምሳሌ 10 ዓመት ልጄን አላየሁትም ሳይቀበር አስክሬኑን ማየት እፈልጋለሁ ብሎ የሚፈልግ ሊኖር ይችላል። እንደዛ አይነቱን እንደ ኢትዮጵያዊነት ሰው አዋጥቶ ባለው ሳይገደድ ያን አስክሬን ቢጫንና ወደ ወገኖቹ ቢደረስ ምንም ነገር የሚያመጣው እንከንና ችግር ስለሌለው በሆነ ባልሆነው ዝም ብላችሁ አትጨቃጨቁ። የሚያስጠላው ነገር ምንድነው? አሁን ይሄ ሰውዬ ብንለው ተስፍሽ የምንለው አንድ አስክሬን ሲሞት ግዴታ እከሌ ይሄን ማምጣት አለባችሁ፣ ይሄን ማዋጣት አለባችሁ ብሎ
እስቲ በቃ ለምን እንደዚህ አናደርግም? ተስፍሽን ሬሳ መቀበል ይሄ እንደዚህ የሚያደርገውን ለመዳም ቅመሞች ይተውና ወይ ባርች እየመጣሽ እስኪ ዱባይ ካለሽ እየመጣሽ አንዳንድ ጉዳዮችን ጨርሽላቸው።
No, no, no፣ ይተው አይደለም መሲ መሲ ይተው አይደለም ያቁም።
No, no፣ ተስፍሽ እጁን ያንሳና ወይ ጉድ!
አዎ ኤምባሲው ይስራ። ይሄ የኤምባሲው ግዴታ ነው። ኤምባሲው ይስራ።
ኤምባሲ ኤምባሲ አትበሉን። አቡሽ እኛ ነን የምናውቀው። ስለ ኤምባሲ አታውራን።
አቡሽ
ትቀልዳለህ። ቡና ያፍሉበት።
እናንተ ሄዳችሁን እናንተ ስትጠይቁ በዚህም በዛም አድርጋችሁ እንደምትወጡት ስለሚያውቁ ጥሩ መልስ አይሰጧችሁም፣ አይሰሩላችሁም። ግን እስቲ
ወይ ያው ልክ 3 ወርና 4 ወር አስክሬን ፍሪጅ ውስጥ ተቀምጦ የልጆቹ መልካቸው ባልተቀየረ ኤምባሲ ካለን ምንድን ነው የምታወራው? አላችሁ ኤምባሲ ተናገሩ። የት ቦታ ነው ኤምባሲ መጥቶ ያስፈጸመላችሁ?
እሺ አንድ ነገር ልናገር።
ልታወሩ ትፈልጋላችሁ እንዴ? መጥታችሁ በቦታው ላይ ተስፍሽ የሰራውን አንድ ስራ ሰርታችሁ አሳዩን። አንድ
ተስፍሽ በራሱ ወጪ ነው። ተስፍሽ በራሱ ወጪ ነው ሬሳ የሚያስገባው።
መሲ አቡሼ
ያውልክ አንዴ ልንገርክ፣ ቆይ ቆይ አንዴ ያውልክ አቡሽ።
አንዴ አንዴ ልግባ።
እኔ አንዴ ቆይ በማርያም አቡሽ ልንገርህ፣ እኔ ግዴታ የለብኝም አይደለ? ልንገርህ፣ ከዚህ ከቲክታክ ያተረፍኩት ነገር ቢኖር stress፣ ማልቀስ፣ ከዛ በተረፈ ደግሞ ሰቀቀን እና
በሽታ ነው፣ ያ እኮ ድሮም ተነግሮሻል እኮ፣ ያ እኮ ድሮም ተነግሮሻል። ወደሽ እኮ ነው የገባሽበት።
አንዴ ለሙኒት፣ ቆይ ቆይ አንዴ ለሙኒት፣ ለሳሪ፣ ለኔ ገንዘብ የሰጠን ሰው ካለ guest ላይ መጥቶ ያውራ። በራሳችን ገንዘብ እየሄድን ነው መከራችንን አይተን እስከ እስር ድረስ የደረስነው። Guest ላይ መጥቶ ማውራትና ቦታው ላይ ቁጭ ብሎ ማውራት ይለያያል። ኑና ለእነዚህ ልጆች ድረሱ። ከሌባ ጋር፣ ከደላላ ጋር፣ ከሬሳ ጋር
በእናንተ ላይ ምንም ጥያቄ የለንም እኮ።
መሲ ቆይ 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 ስሚ፣ እኔ ይኸውልሽ፣ እኔ አንድ ነገር ልንገርሽ፣ ባንቺና ይኸውልሽ ራስ አንዴ ራስ listen listen መሲ፣ ከኔ ጋር እንደዚህ አይነት ወሬ እንዳታወሪ።
No ቆይ
ለምን መሰለሽ? አንደኛ እኔ በአንቺ ላይ መቼም ቢሆን ቅሬታ የለኝም። እኔ እንደ ሰው እንደ ራሴ፣ ሌላው አይመለከተኝም። ነገር ግን አንቺ ይሄ ነገር እንደሚደርስብሽ፣ እንዲህ እንደምትሆኝና ገና እንደምትሞችም እኮ ማንም ይንገርሽ፣ እኔ ልልሽ አልችልም፣ ማንም ልልሽ አልችልም። ተነግሮሻል። ወደሽ ነው የገባሽበት አይደለ? እሱን ፈጣሪ ይዘው በሚይዝልሽ ሂሳብ የያዝልሽ። ተነግሮሻል፣ ተቀበዩ። ግን እስቲ እናንተ ከዚህ ቦታ ላይ ሲለቀቅ በሉና የሚያወራው ሰው ደግሞ እስቲ ይሄ ውጤታችሁን ተው፣ አቁሙና ስራችሁን ስሩ። እስቲ ስራችሁን ስሩና እያንዳንዳችሁ በእናንተ ስር እየመጣ የእናንተ ጓደኛ የሆነ እናንተ ላይ እየተለጠፈ የሚበላን ስንት ሰው አለ? ስንት ሰው አለ?
አቡሽ ማቆማ ለምንድን ነው የሚያቆሙት? ግን በእነሱ ዙሪያ ያሉ በእርዳታ ስም የተደበቁ ሰዎች አሉ፣ አጭበርባሪዎች
የሚሰሩ ነቀዞች አሉ። Yes፣ እነሱን አውጧቸው ከስራችሁ። በአንቺ ስም ለአንቺ እየመጡ እያሽቃበጡ እከሌ እያሉ እያሉ ከሸቃላ ኪስ የሚበሉ ሚሊዮኖች አሉ። ስለዚህ ወይ ራሳችሁን አጣሩ፣ ወይ ጓደኛ የምታረጉትን የምታስገቡትን ሰው የምትወክሉትን ሰው እወቁ፣ ወይ ደግሞ ተውና የራሳችሁን እኔ እነግርሻለሁ፣ የዛሬ ስንት ዓመትም ገና ትሞቻታለሽ። ስኳርሽ ከፍ ብሎ ጨጓራሽ ተመልጦ ትሞቻታለሽ። ገና ደም ብዛትሽ ከፍ ብሎ።
አቡሼ ልግባ አንዴ እ
እሺ ግባ ግባ።
እሺ መሲ እንዳለውም አቡሼ እንዳለው እውነት ጨጓራሽ ይላጣል። ለምን ብትይ አሁን የማይብሽ ነገር በጣም ስሜታዊ ነሽ። አይ ነው መልካምነቱም ይሆናል ወይም ደግሞ ከሰው influence የምጠብቂው ነገር positive think ላይሆን ይችላል። ግን በአንድ ነገር እንግባባና ሀሳባችንን አይምሯችንን እንለውጥ። እኔ ያለሁት ኢትዮጵያ ነው እውነት ለመናገር ግን መልካሙ ነገር ምንድን ነው ብለን እናስብ። አሁን የሬሳው ችግር ነው ወይስ ደግሞ የሚሰበሰበው ገንዘብ ነው? ይሄ ቤተሰብ ቅድም አቡሼም ብሏል። ከብታቸውን ምናቸውን ሸጠው ቤታቸውን አስይዘው ብዙ ወላጆች ፍዳቸውን በልተው ነው የሚልኩት። ግን ለቤተሰቡ ሬሳ ቤት ነው worth የሚያደርገው ወይስ ደግሞ እንደተባለው ተጠራቅሞ አሁን ለምሳሌ ወደ 2 ሚሊዮን ሽልንግ ነው ምናምን የሪያድ ብር ተዋጥቶ ወደ
እሺ ቆይ አንዴ አንዴ ቆይ ቆይ ነባ አንዴ መሲ መሲ ያቺ ሌይላ የምትባለዋ ልጅ ያ ሁሉ ሚሊዮን ብር የተሰበሰበው ልጅ ምን ሆነች?
አንዴ ልጨርስ አቡሼ።
ህዝቡ አሁን እየጠየቀ ነው መጥቶ።
አንድ ስለሱ እርዳታ ላይም አልተሳተፍኩም። በቦታውን በዛን ሰዓት ላይ እኔ ለአንድ ወር ምናምን አልነበርኩም። ስለሱ ማብራሪያ ማለት ያልነበርኩበትን ይሄ ነው አልልም። እሱን እና አቡ አሚራ እና እዛ ማዋጮ ላይ የነበሩትን ምናምን ጠይቁ። እኔ አላውቅም።
Okay.
ተስፋዬ እኮ ነበረበት አይደል እንዴ መሲ?
ግን ሲጠየቅ ይሳደባል አሉ። ዛሬ ሲጠየቅ ይሳደባል።
ራስ no ይኸውልህ፣ እኔ ማቀውን ነው አይደል? ስለ እሷ ልጅ የእሷ እርዳታ ላይ በነበረ ሰዓት እኔ አንድ ወር ላይ ቲክቶክ ላይ አልነበርኩኝም እና እሱን እነ ተስፌን ወይ እነ አቡ አሚራን መጠየቅ ያለባችሁን አካል ጠይቁ። ስለ አኪድ ሳውዲ ላይ ስለነበረችው የሞት ፍርድ ስለተፈረደባት ነው አቡሽ የምትለው።
አዎ ሌይላ ተገደለች በሚል ማስረጃ እንትና ፋሲካ ስትመጣ እስከ ማስፈራሪያ ደርሶባታል።
እሱን አላውቅም። እሱን ነው እሱ ላይ ቪዲዮም አልሰራውም። በሰዓቱም ለአንድ ወር ምናምን።
Okay መሲ፣ I'm come back ብርጅስቶን መጥቻለሁ።
ይኸውልሽ ባርችና መሲ፣ ይኸውልሽ ባርች፣ እዚህ ጋር ያላችሁ የምትጠይቁን commentator ኦች፣ እዚህ ጋር መሲ የመጣችሁ ልትጠየቅ ግዴታ ኖሮባት ወይ ተከፍሏት አይደለም። ማንም ሰው ኃይለ ቃል እንዲናገራት እኔ አልፈልግም። ኃይለ ቃል እንዳትናገሩ እዚህ commentator የምትጽፉት ትበዳላችሁ እንጂ እንዳትጽፉ ምንም ነገር። ስለዚህ እሺ ጨርስ፣ ባሳጥረው። እሺ እሷ እስክትመጣ።
አሳጥሬ ነው። እና ይሄ መንገድ ካለ መልካምነቱ በልባችሁ ካለው ሀሳባችሁን ቀይራችሁ የእርዳታ አጀንዳውን ቀይሩት። ያ እኔ የምለው ደግሞ እንደ ኢትዮጵያዊነት ምን አለ መሰለሽ፣ ብዙ ወላጆች ቤተሰቦቻቸውን ጎድተው ነው። አያምጣው፣ ሞት ለማንም አይቀርም። አሟሟት
በዛው እንድትመልስልኝ አንድ ቀን
ራስ ቆይ አንዴ መሲ ከመሲ ጋር ላውራና ትቀጥላለህ።
ቆይ ባርች አንዴ በማርያም አንተ እዚህ guest ላይ ካላችሁት ከባርች ውጪ እና ከነባ ከራስ አንተ ታች ያለው ልጅ ከቅድም ጀመር እርዳታውን ቀይሩታል። አንድ ቀን የአረብ ሀገር ሴት ሞታ ወይ ደግሞ ቆስላ ወይ ደላላ ሲጥላት መጥታችሁ የትኬት አዋጣችሁ ታውቃላችሁ? Guest ላይ ያላችሁ ራስን ቢያንስ share ስናደርግለት እንኳን መጥቶ guest ላይ ይቀመጥልናል። አቡሽም እንደዚሁ እርዳ ብዬ በውስጥ ስንት ስልክለትም it's okay። አብዛኞቻችሁ ግን አንድ ቀን የትኬት እነዚህ ልጆች ወደ ሀገር ሲሳፈሩም ሆነ ሲያለቅሱ guest ላይ መጥታችኋል ወይ? ለማውቀስና ድንጋይ ይዛችሁ ለመውገር መጥታችሁ የምትሉት ባርች ቀጢ አንድ ቀን 5 ሳንቲም ሰጥታችሁ እንደውም ከማታውቁ ጋር መልስ የለኝም። እንደውም
እኔ
እና መሲ ታዲያ እኛ ስላልረዳን እንዴት ነው guest
አንዴ ዝም በሉ ጀማው፣ mute አድርጉ። ይኸውልሽ መሲ፣ አሁን ላነሳሽው ጥያቄ የምመልስልሽ መልስ አሁን አንቺ ጠይቀሽኛል። አንቺ አስከሬን ልከሽ ታውቂያለሽ ወይ? አንቺ ለወገንሽ ሰርተሽ ታውቂያለሽ ወይ? ምናምን ብለሽ ጥያቄ አንስተሻል። እኔ ለወገኔ ስሰራ ሰራው ብዬ አላወራም። The first thing, the second thing, አስክሬን ልኬ አውቃለሁ። አዎ፣ ለዚህ ሀገር ሳይሆን ሌላ ሀገር ላይ አስክሬን ልኬ አውቃለሁ። የአስክሬን process እንዴት እንደሚሄድ አውቃለሁ። ሲቀጥል አሁን ለምሳሌ አንቺ እኔ የዋህነትሽን በጣም ብዙ ጊዜ እና እላለሁ የዋህነት ጎን አለብሽ። ስለማታውቂው ሰው በጣም ትከራከሪያለሽ። እሱ ቴሌግራም ላይ ምናምን ልጆች ለሬሳችሁ መሸኛ ገንዘብ አዋጡ ምናምን ምናምን እያለ ይጠይቃል። ይሄ የሚሰማ የምናየው ነው። ጀጎል የሚባል የእርዳታ ድርጅት አለ። ለዛ ለእርዳታ ድርጅት የማዳም ቅመሞች ገንዘብ ያዋጣሉ። ከዛ ገንዘብ ላይ ተወስዶ ለተቸገረው ወይንም ለተጎዳ ወገን ይረዳል ነው እየተባለ ሲባል የነበረው። So አሁን አስክሬን ከኢትዮጵያ ከዚህ ሀገር ወደ ኢትዮጵያ ለመላክ ኤምባሲ ውስጥ struggle እንዳለ በደንብ ነው ማውቀው። Struggle የለም እያልኩ አይደለም። ነገር ግን ኢትዮጵያ ያለው ቤተሰቧ አስክሬን የሚፈልግ ከሆነ ልጅቷ ኤሚሬት ID ካላት የአስክሬን ማስፈተሻ $1,000 ይከፈላል። በዶላር፣ ያው የኢትዮጵያ ኤምባሲ የሚንቀሳቀሰው በዶላር ስለሆነ ማለት ነው። ያንን አስመርምሮ ቤተሰቦቿ የመክፈል አቅም ካላቸው ይከፍላሉ። የመክፈል አቅም ከሌላቸው ግን በነፃ ይሰዳል። አስክሬን የመስደድ ግዴታ አለበት። አስክሬን የመላክ ግዴታ ያለበት የኢትዮጵያ ኤምባሲ ነው። ይሄንን ኢትዮጵያ ኤምባሲ ሄጄ እንሂድ ካልሽኝ እንዴት እንደሚያስገድዳቸው አንቀጽ ጠቅሼ እነግርሻለሁ፣ እነግራቸዋለሁ ለነሱ ማለት ነው። Struggle አለ ኤምባሲ ውስጥ፣ of course I agree with that። የሆነ ነገር አለ፣ I agree with that። ግን ተስፍሽ የሚባለው ሰውዬ እኔ እንዲረዳ አልፈልግም ስል በምክንያት ነው። በቃ ምክንያትሽ ካልሽኝ የመጀመሪያው thing አስያ ምናምን የሚባሉ group ኦች የሆነች ልጅ ሳውዲ ላይ ልትታረድ ነው ተብሎ፣ እኔ ትናንትና ነው አስላን እሱ ነገር ትዝ ያለኝ። የሆነች ልጅ ልትታረድ ነው ተብሎ እንዲያውም የሌላ ሰው ቪዲዮ አይቼ አይደለም ገንዘብ የላኩላቸው፣ የአስያን ቪዲዮ አይቼ ነው። የአስያን ቪዲዮ አይቼ ነው የላኩት። ስሜቴን ነክታው ማለት ነው። ያቺ ልጅ ከምትታረድ ሀገሯ ትሂድ ብዬ የላኩት። Okay፣ እዚህ ጋር social media ላይ መጥቼ ላከሌ ሰጥቻለሁ፣ ላከሌ ሰጥቻለሁ አልልም። ብሞት እዚች ጋር ብደፋ። ነገር ግን ብር ማስገባት ካለብኝ አስገብቼ receipt ለማንም አልልክም። ይሄ ባህሪ ነው። ምክንያቱም መጽሐፍ የሚለው ቀኝ ሲሰጥ ግራ አያይም ነው።
በዚህ mood አትሸፋፈኝም። No, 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 no.
No, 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 no፣ እኔ አሳይ ይኸውልሽ፣ አሁንም ቢሆን
አልሰማሽም። እቺ ለጋሽ ማህሙድ አንድ እርዳታ ላይ guest ላይ መተሽ እንኳን የማታውቂ ሴት መተሽ
ለምን? አላውቅም። ለምንድን ነው እኔ አንቺ ቤት ለምንድን ነው የምመጣው?
መረጃ አምጪ።
ለምንድን ነው አንቺ ቤት እኔ የምመጣው?
መረጃ አምጪ። አንድ ቀን አንድ ቪዲዮ ሰርተሽላችኋል። ደላላ እንትን ሲላችሁ አምጪ። ይሄ በውስጥ
ደላላ እንትን ስላላቸው፣ ደላላ እንትን ስላላቸው እኮ ይኸውልሽ
ትሞቻለሽ። ተስፋ የሚያስፈልጋቸው ሚሊዮን እህቶች አሉ።
ይሄ እኮ ለደላላ፣ ይኸውልሽ ደላላዎችን እኮ መሲ አንድ ነገር ልንገርሽ፣ አትሳደቢ ካለሽ አንቺ
መረጃ እያልኩሽ ነው። መረጃ አምጪ።
ለደላላ ቪዲዮ አልሰራም።
መረጃ አምጪ።
መሄድ ያለብኝ ድረስ እሄዳለሁ።
መረጃ አምጪ። መረጃ አምጪ።
ምን አይነት መረጃ ላምጣልሽ?
አንቺ አንድ የአረብ ሀገር ሴት የረዳሽው በውስጥ ለእኔ receipt ላኪልኝ። አንድ አምጪልኝ።
አሁን ለምሳሌ አሁን ቆይ ቆይ፣
አንድ አምጪ። አንድ ደረሰኝ ስጭኝ። አንድ ደረሰኝ የአረብ ሀገር ሴት
ይኸውልሽ እንደዚህ ብለሽ እኮ ይኸውልሽ የዋህነትሽ እኮ ይሄ ነው። የዋህነትሽ ይሄ ነው። እኔ እያወራሁት ያለሁት በማስረጃ እኮ ነው እየነገርኩሽ ያለሁት።
ይኸውልሽ ከረዳችሁ ልጆች ጋር ነው የማወራው። ገንዘባችሁን ከሰጣችሁ ልጆች ጋር ነው የማወራው። ልጆቹ ሲያለቅሱ ደላላ አንከባሎ ሲጠላቸው ሄዳችሁ
ግዳ ኧረ በለው።
መሲ፣ መሲ፣ አንዴ።
ደላላ አንከብክቦ እኮ ደላላ እኮ ሲጥል እኔ ደላላ እየለየሁ አልናገርም። ደላላ
ቀደጂ አቡሸው ልጠይቃት አንድ ትኬት ቸግሯቸው ልጆቹ ሲሞቱ ማለት ነው። ገባ 5 ሳንቲም ሰተሽ ማታቂ አወራሪ ስላማረ ብቻ አትቀደጂ። Okay 5 ሳንቲም ነይ
በተግባር ስለንተጣጣሽ እኮ ሌላ ላይ የምትቀይሪው ነገር የለም። 5 ሳንቲም ለአንቺ group
መኪና አለኝ ብላለች አይደለ? አሁን 9 ልጆች ሆስፒታል ያሉ አሉ። ነይ ባርች ነዳጅሽን መኪና አለሽ አይደለ? ነይና አብረን ሆስፒታል ደርሰን እንምጣ። ነይ አሁን፣ ነይ አሁን፣ ነይ አሁን።
ይኸውልሽ መሲ ቆይ አንዴ አንዴ ቀደም የተናገርኩት ይኸውልሽ ትመጣለች። Listen
mute አታድርገኝ።
Mute አንዴ ቆይ ስትነጋገሩ እንደ ትልቅ ሰው ባርችዬ መሲ
አቡሽ እኔ እዚሁ guest ላይ ሆኜ አቡሽ በአላህ ልለምንክ፣ እኔ እዚሁ guest ላይ ሆኜ አሁን ሆስፒታል የታመሙ ልጆች አሉ ምግብ የሚያስፈልጋቸው።
አድራሻቸውን አስቀምጡ፣ እየሄድን እንጠይቃለን። ለታመመ ሰው እናንተ ብቻ አይደለም የምትደርሱት፣ እኛም እንደርሳለን።
ላይ ታይተሽ አትታወቂም።
ዋጋ የታምር ነኝ። ማንም አባቱ እንዲያገኝ አልፈልግም።
አቡሽ mute አድርጋችሁ እስኪ አንድ ጊዜ።
ቆይ አንዴ ቆይ
ረድተሽ አታውቂም። ያው እግዚአብሔር ይመስገን
አሳይሻለሁ። ምንድን ነው የምትፈልጊው? እንዳሳይሽ ነው አይደለ?
አሳይ።
እኔ የማሰባስበውን እርዳታ አሳይሻለሁ።
አምጪ አምጪ።
Okay አሳይሻለሁ። መሲ ምንድን ነው የምትፈልጊው? እርዳታውን እንዳሳይሽ ነው።
ደረሰኝ የረዳሹን።
እሺ ረጋ በያ መሲ። ቆይ ቆይ አንዴ።
በተግባር ያሰባሰብኩትን አሳይሻለሁ። እኔ በተግባር አሰባስቤ ለሰው የሰጠሁትን አሳይሻለሁ።
እሺ ቆይ
ምንድን ነው የምትፈልጊው?
አሰባስቤ አንቺስ ማን ፈቀደልሽ?
መሲ sorry፣ አንዴ ይኸውላችሁ፣ አንዴ ዝም በሉ።
ፍቃድ አለሽ?
አንዴ አንቺ እኔ ነኝ mute ማራችሁ ወይ ደግሞ ደሞዝ ኖሯችሁ አለምትጩ ራሳችሁን ጠብቁ፣ እንዳትታመሙ ታስፈልጋላችሁ፣ ጠብቁ። ይኸውላችሁ መሲ ይኸውልሽ ለሚመጣው ጥያቄ ማስረጃ ከፈለገ እሷም ካላት ታምጣ። ግን እንደ ጀነራል ነው የብዙ ሰው የሆነ ጥያቄ ነው እየጠየቁሽ ያለውን ያንን መመለስ ከቻልሽ ብቻ ነው የምትመልሺው እንጂ ማንም አያስገድድሽም። ማንም መብት የለውም። ትጠይቂያለሽ፣ yes or no። ሌሎቻችሁ አታሽቃብጡ። በትክክለኛ መንግስት ፍቃድ ሰጥቶት የሚታይ እርዳታን እየተቆናቆናችሁ ነው። ሚዲያ ላይ የወጣችሁ challenge ሲሰጥ challenge መሰጠት ያለበትን ሰው እያሳለፋችሁ ለራሳችን challenge ይሰጥ እያላችሁ ልትበሉ ያለምንም ፍቃድ ያለምንም ኦዲት እየተጋፋችሁ ነው። እርዳታ የሚሰራውን ሰው እያስወጣችሁ ነው። በሐላል የሚሰራውን ሰው ገፍትራችሁ በ group ይሄ የዱርዬ group አድርጋችሁ እየበላችሁ ነው። እናንተ ደግሞ እነመሲ ደግሞ ትክክለኛ እርዳታ ለምትሉ እየተጠቀሙባችሁ ነው። መጥተው አንበሳና ቅራቅንቦ እየሰጧችሁ። ስለዚህ ምንድነው እየተደረገ ያለው? ከዚህ ከአረብ ሀገር ሴት ብር እየተፈለቀቀ ነው። በጉልበት በስልት ድራማ እየተሰራ እየተፈለቀቀ ነው። ለዚህ ነገር መቆም አለበት። በቃ ሁሉም ሰው እያለ ያለ ይሄንን ነው እንጂ እኔ ከፈለኩ ጎረቤት እንረዳለሁ። ባቄላ ያረረበት ጎረቤት አለኝ፣ ለእነሱ እንረዳለን። ሬሳም ከሆነ አይግባ፣ ለእናት ሬሳ አይጠቅማትም። ሬሳም ከፈለገ መንግስት ያስገባ፣ ካልፈለገ ደግሞ ግዴታ አለበት ኤምባሲው ያስገባ። እናንተ ገለል በሉ። የመንግስትን ስራ እንሰራለን ብላችሁ መንግስትን አታበረታቱ። ድሮም ጫፍ የሚፈልግ ኤምባሲ አለ፣ እናንተ ሄዳችሁ እንረዳለን። መሲ ማንም ነው የሚያውቅሽ፣ ኤምባሲዎች ያውቁሻል። ስትሄጂላቸው ደስ ነው የሚላቸው። የእነሱን መንዱብ የእነሱን ሰራተኛ ስራ አቀለልሽላቸው። ከዛ ዞራችሁ መታችሁ ሸቃላ ነው ብር አዋጡ የምትሉት። ኤምባሲን እንኳን በወረቀትና በጉልበት እንኳን በብር እንኳን አትጠይቁም። እስኪ እያንዳንዳችሁ መቼ የተመሰገናችሁት ከኤምባሲ? ከሰው ምስጋና መቼ ተሰጥቷችኋል? ምክንያቱም ሌቦች ስለሆኑ ሁሉ ጋር ቁጭ አድርጌልሽ የለ እንዴ?
ተስፋ አላለም። ይሄ ጃጎል በጎ አድራጎት ማን ነው? ተስፋ
እያለ ነው። ይኸው ቪዲዮ ግቢና እይ እንዴ፣ ይኸው ላምጣልሽ ከፈለግሽ እንዴ።
እያመቻቸ ነው መሲ።
ቆይ ቆይ እባክህ ላውጣላት። ይኸው እስኪ ራሷ አለ ይኸው ጀጎል ብሎ የመጣው እሱ አይደል እንዴ? ጀጎል የማ account ነው የእሱ አይደል እንዴ? ለምን ከፍቶ አያወራም? ነገር ሰምተን እስቲ አውሪ። አንቺ አሁን የምትጠይቂ የምትመጪውን የምትጠየቂውን ስለ ተስፍሽ ትመልሻለሽ።
እሺ ጠይቀኝ።
Okay ቀጥሉ፣ ጠይቋል።
የበጎ አድራጎት ድርጅት የተመሰረተው በማን ነው? ቆይ ራስ አንዴ እኔ ልጠይቅ please። ጀጎል በጎ አድራጎት ድርጅት የተመሰረተው በማን ነው? ከእንደገና ደግሞ income ኡ ከየት ነው? ሁለት ጥያቄ። ከዛ ቀጣይ።
እሺ አንደኛ ሲጀመር ስለ ተስፍሽ ስታወሩ የነበረው ተስፍሽ ከአረብ ሀገር ሴቶች ላይ ብር እየለቃቀመ ነው እንትን እያለ ያለው እያላችሁት አንደኛ
ይሄ አሉባልታ ነው። አሁን እያወራን ያለ ነው ጀጎል በጎ አድራጎት ብለሽ ነው የመጣችው። ስለ ጀጎል አውሪ።
Okay
አትንጣጪ። በነገራችን ላይ
አትንጫጪ። ምን ያንጫጫሻል ሲጀመር ማለት ነው። ተስፍሽ ተከፍሎ ተስፍሽ ተከፍሎት መሰለሽ እንደ የሚሰራው?
ቆይ ቆይ ቆይ፣ መሲ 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 መሲ፣ ቀስ በይ ቀስ በይ ጀጎል፣ ስለ ተስፍሽ ስታወሪ
የተጠራቀመና እንትን ያለ ነው ሲጀመር ማለት ነው። እናንተ
ይኸውልሽ listen ይኸውልሽ መልሺ።
በስነ ስርዓት አትመልሽ። አቡሽ አንድ ጊዜ ቆይ፣ አንቺ የተስፋዬ ምንድን ነሽ?
ተስፍሽ
ነግሬያለሁ። ምን ብያለሁ? ምና የሚያዋጡት እኮ 100 ድርሃም እኮ ነው። ከዚህ ዘለለ የሚያዋጡት ነገር አለ እንዴ? የለም አይደል? ሲጀመር
100 ድርሃም ለአንቺ ቁጭ ብለሽ ይኸውልሽ፣ 100 ድርሃም እንዴት እንደሚመጣ ታውቂያለሽ? Listen, listen፣ 100 ድርሃም ስለዚህ
በየወሩ ደግሞ
ያዘጉ ነበር የሚጠይቁ ሰዎችን እያዘጉ ነበር። በጣም በሚገርም ሁኔታ ብዙ ሌቦች አሉ።
ይህንን ጉዳይ ታውቀዋለህ ማለት ነው።
ነፍ ሌባ ነው ያለው በዚህ በእርዳታ ስብስብ።
ማንም ሰው እኔ አሁን ለምሳሌ የምከሰው ሰው አለ፣ በዚህ ጉዳይ የማልከሰው ሰው አለ። መረዳት ሰው አለበት። አዎ መረዳት አለበት። ከኪሳቸው የሚረዱ ሰዎች አሉ። አሁን ለምሳሌ መሲ ብርጅስቶን አብዛኛውን ጊዜ ከኪሷ ትረዳለች፣ ጉቺ ከኪሷ ትረዳለች፣ ሌሎችም አሉ ከኪሳቸው የሚረዱ። I agree with that። ነገር ግን ከማዳም ቅመሞች በ inbox
የምትረዳው ደግሞ እሷ ደግሞ ከመቼ ነው እርዳታ የሆነችው?
በቴሌግራም ወጥተው 100 100 ብር አምጡ እናንተ አስክሬናችሁ የሚሸኝበት ነው ዝባ ጥርስዬ እያሉ ኦዲት የማይደረግ income ኡ የማይታወቅ በጎ አድራጎት ድርጅት አናውቅም። በጎ ማለት like እንዳበበች ጎበና ቤታቸውን ለህፃናት ማሳደጊያ ሰጥተው ቤታቸውን አስፋፍተው ደግነት ሰርተው ከዛ በኋላ እገዛ ሲያስፈልጋቸው ሰዎች ያግዟቸዋል። ተማም አሁንም ሰዎች ያግዟቸው አያግዟቸው የራሳቸው ምርጫ ነው። አሁን ለምሳሌ እኔ ምርጫ አይደለም ማገዝ፣ አላግዝም። ነገር ግን እኔ እንደ ሰው ማገዝ ያለብኝ ቦታ ላይ ሰው ሆኜ እገኛለሁ። ሰው መርዳት ያለብኝ ቦታ ላይ። ነገር ግን መጥተው እዚህ ከማዳም ቅመም 100ና 50 ብር እየሰበሰቡ በ inbox በጎ አድራጎት ድርጅት ነው። It's no work here፣ አይሰራም። ከኪሷ ትሰጣለች አከሌ ብትለኝ እመሰክራለሁ። ለእያንዳንዱ አከሌ ይሄ መጥፎ ጎን አለበት፣ አከሌ ይሄ ጥሩ ጎን አለበት ብዬ ልመሰክርላችሁ እችላለሁ። ነገር ግን ከማዳም ልጆች ኪስ እየተወሰደ እኔ በጎ አድራጎት ነኝ፣ ዋጋ እየከፈልኩ ነው፣ ለእናንተ መስዋዕትነት እንትን እያልኩ ነው።
አሁን አሁን እኔ ላውራ አቡሽ ስሜታዊ ሳልሆን ላውራ።
Fair አይደለም።
ተስፍሽ የመዳም ቅመሞች ብር የወሰደባችሁ፣ ተስፍሽ የወሰደባችሁ ልጆች እባካችሁ እኔ ታች ሆናለሁ። Guest ገብታችሁ ከነደረሰኛችሁ ኑ። ተስፍሽ ብር የወሰደባችሁ
መሲ ነገሩን አታክብጁ እንጂ እያለን ያለነው እኮ ማንም ተወሰደበት አይደለም። Listen፣ ማንም ሰው እኮ
አቡሽ ሌባ ነው ስል አቡሽ የሰረቀበትን መረጃ ጠይቃለሁ። አቡሽ ሌባ ነው
መሲ ብር ይኸውልሽ፣ ብር እኮ የተሰረፍን አይደለም እኮ ይሄ። አንድ ሰው መሲ፣ አንቺም ተነስተሽ እያንዳንዶቹ እዚህ ጋር ሰው እንረዳለን የሚሉት ከአቢባ ጭምር ከማንም ጭምር ሁሉም ሰው በይ ያለ ጥቅም አይንቀሳቀስም። ለምን መሰለሽ? ቀኑን ሙሉ 24 ከ24 ሰዓት 7 ቀን ቁጭ ብሎ የቤት ኪራይ አለበት፣ የራሱ የሆነ ወጪ አለበት፣ የራሱ አለበት። ከየት አምጥቶ ነው የሚደፍነው? ከዚችው ከምትረዳዋ ብር ነው ይብላ። ግን በጣም እንረዳለን ብለው የሚመጡት ሰው ቅጣጣ ቅጣጣ ለአጀንዳ ነው ይንገሩን። የብልጽግና ካድሬ ነው ተስፍሽ። አዎ የብልጽግና ካድሬ ነው። መጥቶ ብልጽግና የሚያደርገውን አሁን እያደረገ ያለውን ነገር ለመሸፈን ነው ቲክቶክ ላይ ድምፅ እንዳይሰማ። አዎ እያደረገ ነው። ሂዱና እናንተ እምነት አላችሁ አይደለ? ሂዱና እዛው ሩቅ ሳትሄዱ ቅርብ ቤተክርስቲያንና መስጊድ ፈርሷል። ሂዱና ቤተክርስቲያንና መስጊድ አሰሩ። ሂዱ። መንግስት እያፈረሰ ነው ቤት አፍርሶባቸው ጥሏቸው ውጪ ጨርቅ እንኳን ዘርግተው የሚተኙበት የሌለም። ሄዶ ካሜራ ይዞ ቀርጾ ያምጣ። ጀጎል በጎ አድራጎት ድርጅት የሚለው ማንም ቢሆን ሄዶ ያምጣና ህዝቡ ይርዳ። ስንት እርዳታ የሚፈልግ ሰው እንደግፈዋለን፣ እናዋጣለን ለዚህ ሲሆን። ነገር ግን መታ ትላንትና ስትለማመጥብን ጠጥታ ስትሰድበን የነበረች ልጅ አረዳም፣ እሷም ገንዘብ ይዛ ሰው አረዳም የምትል የነበረች ልጅ አምትወርዱ ማለት fuck you በይው ሌባ። ይሄ ትኩረት ለሰጠው ሰው እየሄዱ ማሽቃበጡ ያ ሁሉም ሰው ያወቀ ነው። ይኸው አለች ዱባይ እናንተው ጋር ሕክምና የሚያስፈልጋት የ5 ወር ልጅ እየተባለች ጀምረው አቁመዋል የተባለ ለምን ትክክለኛ ላይ አትሰሩም? ካሜራና ታዋቂ ሰው ካልተሳተፈበት ማናችሁም አትሳተፉም። Why ለዚህ ይሆናል። እግዚአብሔር እኮ ወይ አላህ እኮ ካሜራ የለውም። ካሜራ ቁጭ አድርጎ አይደለም እኮ እርዳታ የሚያስበው ያያል። ገና ለገና ተከታይ አገኘን፣ እነዚህ ምንም የማያውቁ ምስኪን ሸቃላዎች አገኘን ብላችሁ በስመ እምነት እየገባችሁ በብሔር እየገቡ እርዳታ ለሚሰጧችሁን ሰዎች መብላት ነው እንዴ? ትክክለኛ አዎ፣ ጊዜ ባለ ጊዜ ናቸው፣ follower ያላቸው ይቀበሉ፣ ይሂዱና ለሚቀበለው ሰው ለሚሰጠው ሰው መርዳት ላለበት ሰው ያምጡ፣ እንረዳለን። ግን እየመጡ አይደንፉብን። እየመጡ ማንም ሰካራምን እያመጡ እርዱ አይበሉን እንዴ። ተው እንጂ የምትከራከሩለትን ሰው ወቁ።
መሲ፣ እየነገርኩሽ ያለሁት አሁንም ቢሆን በአንቺ እየተጠቀሙ ነው። አንቺ ግድግዳ ላይ ተለጥፈው መጥተው እየተጠቀሙ ነው፣ እየበሉ ነው። የአንቺን ተከታዮች እያጭበረበሩ ነው። ሂዱ በይ። ምድረ ሰካራምና ምድረ ጠጭ እየሰበሰባችሁ ጓደኛ እያደረጋችሁ ህዝቡን አታስበሉ ነው እንጂ እኛ የተመሲ ብለን የተናገርነው።
አቡሽ፣ እዚህ ላይ እና አሁን እነ መሲ ምሽግ ሆነዋል። So ወይ ምሽጉን ማፍረስ መቻል።